አሁን ልስጥሽ 50,000 ብሩን።
አሰጠኝም ናና ቁም እናሰራልኝ እናስጠኛለን። እንደውም ከዚያ የበለጠ ደግሞ ቢሆን በኋላ እንዲህ ብለሽ ነበር ትሉኛላችሁ።
ጨምርልሻለሁ። እኔ ሀገር ውስጥ የለሁም።
ተነጋገሪ። ምን ሆነሽ ነው? ስነ ስርዓት አትይዥም እንዴ? ፊራ አውራት። ስነ ስርዓት ባለው መንገድ መልሽ።
እኔ ሀገር ውስጥ የለሁም።
ቀጥል ፊራ።
50,000 ብር ሆነ 60,000 ብር፣ 70,000 ብር እኔ ጨምሬ አሰራልሻለሁ። ከዛ ያችን መኪና ሸጠሽ የተወሰነ ዳሽን ብታሰሪ ብዬ ነው።
አታወጣም። እንክት አድርጌ ነው የበላዋት።
Okay ቲጂ፣ ከሚያወጣው አንዱን ሽጫ።
እ?
አሁን ይችኛዋ አታወጣም ማለት ከሚያወጣው ለምን አንዱ አይሸጥም? እዳ ለማቃለል።
ግን እኔ ወደ ስሬ ከተመለስ የበለጠ ለሪያድ ማውጣትን ብር ማጣት እኔና መድኃኒዓለም ነው። እኔ ወደ ስሬ በነገራችን ላይ እኔ አንድ የምነግራችሁ ነገር ቢኖር ማለት ነው፣ ግልጹ ስነግራችሁ ዕዳዬን ከከፈልኩ በኋላ የስራ ሞራሌ ወድቋል። ወደ ገደለው ስገባ አዎ በጣም ነው ሞራሌ ወደቀው።
Okay, so final ኡ ምንድን ነው ታዲያ? መኪናሽን ወደ ስራ ከገባሽ በሚል ያው መሸጥ አትፈልጊም። So final ኡ ምንድን ነው? አሁን እዚህ ጋር ፊራም የምችለውን ልርዳሽ ሲልሽ መኪናው አታወጣም ብለሻል።
መኪናዋን መሸጥ አልፈልግም በግልጽ ማርያምን።
እኔ ልጠይቃት ጉቺ፣ ይቅርታ በእናትሽ፣ እኔ አንዴ ልጠይቃት። እኔን አንዴ እድል ስጡኝ። እኔ የምልሽ ይቅርታ ቲጂ፣ አሁን ላይ ፊራም መቶ፣ ይኸውልሽ፣ ፊራም 150,000 ብር ልስጥሽ፣ 70,000 ብር ልስጥሽ፣ መኪናሽን ላሰራልሽ፣ የተወሰነ እዳሽን cover ላርግልሽ እያለሽ Yeah cover ላርግልሽ እያለሽ፣ አዳምጪ፣ ተረጋጊ፣ ችግር የለውም፣ calm down፣ ተረጋጊ።
ማሰራልኝ
አንዴ ቆይ፣ በሰከነ መንፈስ እናውራ። ተረጋጊ። ያሰራልሻል እያለሽ ነው ያለው። ይሄ ደግሞ ትልቅ የሆነ እዳ እያቀለልሽ 10,000 ብርም 20,000 ብርም የለኝ የሚያልሽ ይሄ ሰውዬ በነፃ ነው አውጥቶ እየሰጠሽ ያለው ሚዲያ ላይ አይደለ? ስለዚህ አንቺ ይህን መኪና በ half percent ም ሸጠሽ ሊሆን ይችላል። ይህን መኪና አስይዘሽም ሊሆን ይችላል። የተወሰነ ብድርሽን አቃይ፣ ከልመና ይሻላል ብሎ ነው ፊራይን እያለሽ ያለው ማለት ነው። ገባሽ? ሚዲያ ላይ ወጥቶ በዚህ ልክ ድረስ ማውራት እንትን ማለት መለመን ምናምን ነገ ስም ያሰጥሻል። ገባሽ? እኛ እንትን ተብላ ነው፣ እኛ እንደዚህ ይባላል። ብዙ ነገሮች አሉ እና መሸጥ የምችው ነገር ካለ እዚህ ጋር ከሚለመን ማህበረሰቡ ከሚቸገር ያለው ነገር ካለ
ብሸጣት
ቢሸጥና ያ ችግር የለውም።
እዚሁ ጋር
Guys፣ አንድ ጊዜ እስቲ እንደ አስታራቂ ሀሳብ 14,000 ሰው እያየን ስለሆነ እኔ አንድ ነገር ልበል። ቲጂ፣ ንብረትሽን እንደ አሁን እንዳየው
ያለውን ነገር ግልጽ አድርጌ ነግሬያቸዋለሁ።
አዎ ነግረሽናል ቲጂዬ። ግን እኔ አሁን ያልገባኝ ነገር ንብረት እያለሽ መሸጥ አትፈልጊም። So yeah, okay። ስለዚህ ከኢትዮጵያ ሕዝብ ወይም እዚህ ጋር
እኔ ፍሪጅ 35,000 ብር ወጣብኝ የተሸጠ ብዬ አይደለ እንደ የኢትዮጵያ ሕዝብ ይወቅልኝ ደም ተፍቻ መጣሁ።
አሁን ካለሽበት
የኔን ዕቃ እየበዘበዙ እየወሰዱ
አዎ፣ የኔ ጥያቄ ደግሞ ቲጂዬ አሁን ካለሽበት ችግር እንድትወጪ ሰው መቼ አሁን እኔ ብትጠይቂኝ አንድ አዳምጭኛ፣ ወርቅ ኖሮኝ አልራብም። እኔ ብትጠይቂኝ ወርቄን ሸጬ እበላለሁ። Okay፣ ንብረት እያለሽ yeah እኔ አሁን እኔም ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁኝ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይህ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስቲ መልሽ።
መልሽልን።
እንዴ ተማን እንደምትስር የምትኮተኮተኝ እዚህ ከተነስልኝ ካጠገቤ እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንደ የምልህ አኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት እኔ በጣም ቲጂ አቅሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው፣ በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን፣ በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን፣ እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው የሆነ ይቅርታ ቆይ የሆነ ትወና ይኸውልሽ፣ ሀሳብ ነው የእኔ አስተያየት ነው። የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው? እንደዚህ አይነት ነገር የሚገፋፋሽ ማን ነው?
አይ እሺ፣ እኔ ልበል 300,000 ነው ያኛው መኪና። እሺ 300,000 ልስጥሽና 300,000
ፊራይ 300,000 ብር ሳይሆን ያለችው ያኛው አዲሱ መኪና በ500,000 ብር ተያዘ ነው። No ፊራ፣ እሱም ብሩም የሚሰጣት እኮ ነገሮቹ ተጣርቶ ነው።
No, እኔ አንድ ያልገባኝ ነገር፣ I'm sorry for saying፣ እኔ በእሷ ቦታ የምሆነውን ነገር ነው የማደርገው። በቲጂ case በገባኝ ልክ ንብረቶቿን መሸጥ አትፈልግም፣ ያላትን ነገር ማጉደል አትፈልግም። ይሄ ከሀገር ውጭ ያለ ዲያስፖራ ከማዳም ቅመም ጀምሮ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ደም ተፍቶ የሚሰራ የኢትዮጵያ ሕዝብ፣ የኤርትራ ሕዝብ ካለችበት ነገር እንዲያወጣት ነው። Which is
ፊራ 300,000
የሆነ ገንዘብ እንዲሰበሰብ ተፈልጓል።
አዳምጡ፣ አዳምጡ። የፊራንም ብር ቢሆን መሲ ቤትሽን ከፍተሽ ነው የምታሰጫት።
No, አይሰጣትም፣ አትሰጥም።
No, whatever it is፣ በገባኝ ልክ ከህዝቡ ብር እንዲሰበሰብ ነው የተፈለገው። Which is አላደርገው። ንብረት እያለኝ፣ አዳምጪኝ መሲ፣ እኔ ወርቅ እያለኝ አይርበኝም። ቤት እያለኝ እዚህ ሚዲያ ፊት መጥቻ አልዋረድም፣ ሸጠዋለሁ። ስኖር ነው የሰራሁት። ከክብር አይበልጥም። Okay፣ በዚህ ልክ እብደቱ፣ በዚህ ልክ ኡኡታው፣ ንብረት እያለ never again እንዳያችኋት በንብረቷ እንድንመጣ አትፈልግም። አልሸጠውም፣ ነገ ስራ ብሰራ አለች። መለሰችና ሞራሌ ወድቋል፣ ከዚህ በኋላ ስራ አልሰራም። Okay, so what? ይሄ ህዝብ ተንከራቶ ደም ተፍቶ ያመጣ የቲክቶክ ማህበረሰብ ብር እንደሚሰበሰብ ይታወቃል። ስለዚህ ሰብስበን ካለችበት ችግር እንድናወጣት ነው። ያንን ደግሞ እኔ በቤቴ እንዲደረግም አልፈልግም፣ ማድረግም አልፈልግም። At the end of the day ፊራ ያቀረበውንም ሀሳብ አልተቀበለችም። At the end of the day እያያችኋት ነው። እሷ ነው የምትጮኸው፣ እሷ ነች የምትቆጣው። Treat አድርገን ያዳመጥናት። ይሄ ደግሞ አይሆንም። በጣም ነው treat ያደረግንሽ። To be honest, down to the earth ሆኜ ነው የሰማሁሽ። Down to the earth, I'm telling you። በዚህ ልክ በህይወቴ ትዕግስት ኖሮኝ አያውቅም። ከዚህ ህዝብ ሰብስቤ specially በ page 5 ሳንቲም አልሰጥሽም። ንብረት አለሽ ሽጭው። እኔ አንድ እውነት ልንገራችሁ፣ የገባኝን እውነት፣ ከሳውዲ ያመጣችው ወርቅ እያላት የአይጥ ትራፊ በላ ነበር ስትል ለንብረት የቱን ያህል ቦታ እንዳላት ገባኝ። ከሳውዲ ወርቅ ይዛ መጣ። የሳውዲ ወርቅ ከአመታት በኋላ ከእስር ቤት አስወጣት። ግን some days የአይጥ ትራፊ ስበላ ነበር አለች። እኔ አንገቴ ላይ ወርቅ እያለ አይርበኝም፣ እጄ ላይ ስልክ እያለ አይርበኝም፣ ሸጠዋለሁ። ከክብር አይበልጥም። I'm sorry፣ እዚህ ጋር judge የምታደርጉኝ ሰዎች I'm sorry። የዛሬ ስንት ዓመት የአይጥ ትራፊ በላው ብላ ስትነግረን ሁላችንም አዝነናል። ግን ወርቅ ነበረ። ዛሬ ከእስር ቤት አስወጣኝ ያለችው ወርቅ ማለት ነው። ገባችሁ? ንብረት ስትኖሩ ነው ያፈራችሁት። ለክፉ ቀን ነው። That's it። በገባኝ ልክ ነው የማወራው። I'm sorry ተሳስቼ ከሆነ። ንብረቶቿ እንዲሸጡ አትፈልግም፣ ግን ከዚህ ህዝብ ኪስ ብር እንዲወጣ ይፈለጋል። ለምን? ይህም ህዝብ ለፍቶ ነው የሚያመጣው። ስደት ላይ የማዳም ቅመሞች ሊያዋጡ ነው። ቁጭ ብለን ልንለምን ነው። የእሷ ንብረት ግን እንዲነካ አትፈልግም። ንብረት እያለኝ በዚህ ልክ አልዋረድም እያልኳችሁ ነው። አይደረግም፣ አይሆንም፣ አይመጣውም፣ calculation ኑ አይመጣውም። የዛሬ ስንት ዓመት imagine guys፣ ራሷ ባፏ የተናገረችው ነው። የአይጥ ትራፊ በልቻለሁ ብላለች ቲጂ። የአይጥ ትራፊ ስትበላ ግን ወርቅ ነበራት፣ የአንገት ወርቅ ነበራት። ዛሬ ከእስር ቤት ያስፈታት ወርቅ ማለት ነው። በጣም እየታዘብኩ ነው። እያንዳንዱን point by point ላላስቆማት ብዬ ነው ያዳመጥኳት። ወርቅ እያላት የዛሬ ስንት ዓመት የአይጥ ትራፊ በላች። Excuse me፣ ዛሬ ያ ወርቅ ከእስር ቤት አወጣት። ዛሬ ደግሞ ንብረት መሸጥ አትፈልግም። አማራጭ እየቀረበላት እንኳን አማራጮቹ ላይ deal ማድረግ አትፈልግም። ምንድነው የምትፈልገው? ብር ሰብስበን እንድንሰጥ። የምትሰበስቡ ካላችሁ በቤታችሁ ሰብስቡ። እኔ ግን I'm done with ቲጂ ጨርሻለሁ። ጠዋት ስጽፍላት ቴዲን የመለሰልሽ ተባልኩኝ። የቴዲ ስልክ ነው የተላከልኝ። Account ላኪ፣ ብር ልልክላት ባንክ account ላኪ ብያታለሁ፣ ነግሬያቸዋለሁ። አሁን ሲገባኝ ግን አምላክ አትርፎኛል። 100,000 ብሬን ተበልቼ ቢሆን ዛሬ አብድ ነበር። ነግሬያቸዋለሁ። 100,000 ልሰጣት ነበረ የራሴን ብዬ። አሁን ሲገባኝ ንብረት እያላት ንብረቶቿ እንዲነኩ አትፈልግም። ይሄ ህዝብ ግን እንዲያዋጣ ተፈልጓል። In the name of what ነው የምናዋጣው? In the name of what? ሁለቱ መኪና መሸጥ ካለበት ሸጣ እንደ አዲስ አፈር ልሶ መነሳት ለእሱ አዲስ አይደለም። አፈር ልሳ ትነሳ፣ ያኔ support እናረጋታለን። I'm done። ሌላ ሀሳብ ካላችሁ ተናገሩ። አይ ትራፊ ወርቅ እያላት የበላች ልጅ ዛሬ ያ ወርቅ ከአመታት በኋላ ከእስር ቤት አወጣት። Excuse me, sorry, I'm sorry። Judge አድርጉ እንደለመዳችሁት፣ ስደቡኝ። ቪዲዮ ሲ post ጨርሻለሁ።
በቃ ጉቺ፣ እኔም ቅድም እነሱ ቤት ገብቼም ይሄንን ነገር ወደዚህ አጀንዳውን የሚያመጣ ነው። ለዚህ ነው ሀቁ እንዲወጣ ነው። ሀቁ ስለወጣ እኔ ደስ ብሎኛል። ግን ፊራ 5 ሳንቲም አሰጣትም፣ ምክንያቱም ብዙ ውሸቶች ስላሉበት ማለት ነው።
እንደ እንትን ነው ምንድን ነው?
እንዳሰጡ ሌላ account ውስጥ ነው የሚገባው ገንዘቡ ሲጀመር። ሰዎች እባካችሁ።
By the way እኔ እዚህ ጋር አውራ ፊራሽ አውራ።
እኔ ያሰብኩት እንዲሁ ከታች ሆኜ ስከታተላችሁ ስለነበረ መሲ ጋ ደውዬ ብር መኪናውን ላሰራተላትና መኪናውን ሽጣ፣ አንድ ሶስት መኪና ካላት አንዱን ሽጣ እዳዋን፣ መኪናው ምክንያቱም ከ2 ሚሊዮን በላይ ነው በአሁን ሰዓት የሚሸጠው። ስለዚህ ቢያንስ 2 ሚሊዮን 2.5 እንኳ ቢሸጥ ሙሉ እዳዋን ሊከፍል ይችላል የሚል ሀሳብ ስላለ 100,000 የሚሆን 200,000 300,000 የሚሆን እከፍልላት አሁን ላስገባልሽ ብዬ ነው እኔ የመጣሁት። አሁኑኑ እዚህ ጋር አስገብቼላት ከዛ በኋላ የሰው ፊት ከምታይ እንዲህም እንዲህም ከሚባል ንብረት ስላላት ያ ተሽጦ እንትን ማለት ነው ብዬ ነው መሲን አሁኑኑ እዚሁ live ላይ ላስገባላት እና እዳዋን በዛ አድርጋ ትክፈል ብዬ ነበር። ግን ያው ፈቃደኛ አልሆነችም። ለዚህ ነበር የመጣሁት እኔም።
ለምን መሰለክ ፊራ፣ when we are coming to her properties፣ property ዋ ላይ ስንመጣ መቋቋም አልቻለችም፣ ነቅላ ወጣች። አየክ፣ ያመጣነው ሀሳብ ከባድ ነው። ንብረት ወደ እንድትሸጥ ስንነግራት ይሄን መቋቋም አልቻለችም። እብድ እብድ ተጫውታ ነቅላ ወጣች። እስካሁን ግን ይረዱኛል ብላ እያሰበች ስለነበር እያዳመጠችን ነበር። እያበደችም እየጮኸችም እየተቆጣችም እያባበልን እያዳመጥናት ነበር። ግን point ኡ ላይ መጣን። አንተ 50,000 ልክፈል፣ 70,000 የሚሆን የሚያወጣውን እንክፈል፣ ንብረቱ ይሸጥ የሚባለው point ላይ ሲመጣ lose ልታረግ ነው። ገባክ? ኪሳራ ሊመጣ ስለሆነ ከዚህ በላይ አያዋጣም። ስለዚህ ምንድን ነው የምታደርገው? ነቅላ ነው የወጣችው። ማንም የነካት የለም። በቃ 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 ብላ ወጣች። ስለዚህ የኢትዮጵያም ሕዝብ እዚህ ስርም ያላችሁ ሁላችሁ በአጠቃላይ እኛም በቃ አለቀ። በጣም ብዙ ልንረዳው የምንችል፣ እኔ በበኩሌ ብዙ ወገን አለኝ የምረዳው። እግዚአብሔር አውጥቶኛል። ጠዋት ያንን 100,000 ብር ያላኩልሽ እግዚአብሔር ሲጠብቀኝ ነው። ቴዲን አውሪ ብላችሁ የቴዲ ስልክ ሲላክልኝ ቀጥታ ነው ያቆምኩት። Account ላኪ ስላት የቴዲ ስልክ ነው የተላከልኝ። አያችሁ። ስለዚህ አሁንም ከኋላው ድራማ አለው፣ ድራማ አለው። ወደ ልብ ብላችሁ እዩ። ወደ ንብረቷ ስንመጣ ወጣች። እኔ በጣም የታዘብኩትን ነገር ልንገራችሁ። በጣም እዚህ ሚዲያ ስር ስንቀመጥ stupid ልንመስል እንችላለን። በትንሹም ቢሆን ፊደል ቆጥሬያለሁ። የዛሬ ስንት ዓመት ከሳኡዲ ይዛ የመጣችው ወርቅ እያለ ያ ትራፊ በልች ያለው ያለች ሰው ነች ተቸግራ። Never in my life ወርቅ እያለኝ አይርበኝም፣ ያ ትራፊ አልበላም። ንብረት እያለኝ በዚህ ልክ እንዲህ ህዝብ እየወረደባት ድራማ ነው እየተባላችሁ እየተሰደባችሁ እየተንጓጠጣችሁ አትቀመጡ። ንብረቴን እሸጣለሁ። እሷ ንብረቷን መሸጥ አትፈልግም። ንብረቷ ላይ ነገ አላት። አያችሁ፣ ነገዋን ታስባለች። ይሄ ምስኪን ህዝብ ግን ያለውን እንዲያወጣ ነው የተፈለገው። ቪዲዮ ሰራችብን። ጉቺና ቤታ ሸሹ። አልሸሸንም። እውነት ነው የፈለግነው። ልክ እንዲህ እንዳሁኑ መርዝ ልናስተፋ ነው የፈለግነው። አስተፍተናል። አሁን በሰዓቱ ከጎንሽ የነበሩ ሰዎች ደግሞ ተራውን ይቀበሉን። We are done። በእኔ በኩል ጨርሻለሁ። አሁን በቅርብ የሚያውቁሽ ሁሉም ይቀበሉ ደግሞ ተራቸውን፣ እነሱ ደግሞ support ያስደርጉሽ። እኔ በበኩሌ እና የኔ ተከታይ ወዳጆቼ አቁመናል። የሚበላ ህዝብ የለም። አለቀ። ነገሽ ላይ ቁጭ ብለሻል። ነገሽ ላይ ንብረትሽን ትፈልጊያለሽ። ከዚህ ህዝብ ግን ከጉድለቱ ከማዳም ቅመሞች በተለያየ አገር ካለ የኢትዮጵያ ህዝብ ራርቶ እንዲሰጥ ንብረትሽ ላይ ስንመጣ መቋቋም አቃተሽ፣ አቃተሽ። ቲጂ አየውሽ፣ እያየውሽ ነው ያቃተሽ። ጎበዝና በንብረትሽ እንደማትደራደሪ ያወቅኩት በወርቁ ነው። ያይ ትራፊ አልበላም፣ ንብረት እያለኝ ሸጠዋለሁ። ለመቼ ነው ወርቅ ልለብሰው አይደል እንዴ? እኔ ተርቤ ያይ ትራፊ እየበላው how come ነው ወርቅ ለክፉ ቀን የማስቀምጠው? ቅድም ምናልሽ? ወርቄንም ፍርጁንም ቢሆን ሸጣችሁ አውጡኝ አልኩኝ። መለሽና ስመጣ ወርቄ የት አለ ብዬ ደነገጥኩኝ። ዝም ብዬ ያዳመጥኩሽ ላስቆምሽ ስላልፈለግኩኝ ነው። ይሄ automatically I'm sorry disrespect።
ጉቺ by the way ማለት ነው። በዚህ ልክ ድረስ እየተሰደብን ለመርዳት የምንሞክር ሰዎች እኛ ነን። እግዚአብሔርን ነው የምልሽ። አንደኛ ልጅቷ ንግግሯ ራሱ ስናረውኪ እንዴ ስድብ ሁላ አለሁት እየተጨመረ እየተሰደብን እኛም ከሶስት አራት እየወጣን እየተቦለክን እንዴ ምን አይነት ነገር ነው ይሄ? በጣም የሆነ stupid የሆነ ስራ ነው። አብራችሁ ያላችሁ ሰዎች ራሱ ይቅርታ አድርጉልኝ፣ አባሪ ናችሁ። Live ከፍታችሁ ቁጭ አድርጋችሁ እዚህ ሚዲያ ላይ አውጥታችሁ ገንዘብ ለማሰባሰብ የምትሞክሩ ሰዎች ይቅርታ፣ ቴዲን ብትሆን ከአንተ ከተጠያቂነት አታልፍም። ምክንያቱም እያንዳንዱ ነገር ታውቁታላችሁ በደንብ፣ ሁላችሁም እያንዳንዱ በደንብ ታውቁታላችሁ። ምንም እዚህ ጋር ወሬ በስነ ስርዓት ስለተናገርክ እዚህ ጋር መተህ ወሬ ቀባብተህ ምናምን እዛና እዚህ ስላወራችሁ ማንም አያምናችሁም። ነገ ወይ ወሬ ተገልብጦ የድራማው ባለቤት እከሌም ሊሆን ይችላል። ማንም ሰው እዚህ ጋር መጥቶ ይቅርታ አይጠየቅም። አታውቁም በምን ምን አይነት ድራማ እንደሚሰራ social media ላይ። እዚህ ጋር ማንም ሰው ወጥቶ እዚህ ጋር እርዱኝ እርዱኝ ሲባል ብዙ የተበላ ነው አለ።
እንዲህ አዶናይን ተመልከቱት። እንዲህ mood ያዘብን አይደል? እንዲህ እንደዚህ እንደዚህ ብሎ። ስለዚህ እዚህ ጋር ሲረዳ በማስረጃና በመረጃ ይረዳል። ካልሆነ ዳይ እንደዚህ ንብረት ሸጠሽ ትከፍያለሽ። ስንት የሚረዳ አዲስ አበባ ላይ ስንት ጎዳና የወደቁ የአዲስ አበባ ልጆች አሉ። ስንትና ስንት የሆኑ ሰዎች አሉ። በገጠሩም በክፍለ ሀገር እነሱ ይረዱበታል። እናንተ እዚህ ጋር በማስረጃና በመረጃ መረዳት ከፈለጋችሁ አምጡ ተባላችሁ። በዚህ ልክ ድረስ ግን ለማጭበርበር፣ በዚህ ልክ ድረስ fake ለመስራት no, no, no። ሂዱና ቦሊውድ script ኡን ስጡት። ሂዱና ደግሞ ለኢትዮጵያ ለዩቲዩብ movie ስሩበት ይህን ፊልም። ከዚህ በኋላ የሚበላልሽ ህዝብ የለም። ፍራኦል በጣም ነው የማመሰግነው። በጣም እግዚአብሔርን ነው የምልህ። እኔ መቼም የማላረገውን ነገር ነው አንተ እዚህ ጋር እያደረክ ያለው። እኔ ጭራሽ ጭራሽ የማናስበውን ነገር ነው እዚህ ጋር ልንበላ የሞከርነው። ጉቺም ያው 100,000 ብር ታርፏል። እኛም ያው በምንችለው ነገር።
እኔ።